ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ደግሞ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የቀረብኩት የካሮት ቅጠል ጁስ እና የኪያራ ጁስ ነው። ሁለት አይነት ጁስ ነው ይዤላችሁ የቀረብኩት። የካሮት ቅጠል ብዙ ነገር ማድረግ እንደምንችል ለማሳየት ነው። አሁን ወደ ጓሮ እንሂድና አብረን እንልቀም። በዛው እንዳለው ዛሬ ዙኪኒ ለአማቴን በዛው ወስድ እለቅማለሁኝ። አብችናል ያውላችሁ። ይኸውላችሁ ይህንን ዙኪኒ እንደዚህ እናደርግና ለአማቴ ስለምልክላት በዛውም አሁን ደግሞ እዚህ ደግሞ ማን ስሙ ለቅማለሁ። እዚህ ሌላ አይነት ዘሮች አሉ ትናንሾቹ። እሺ፣ ያው ታዩታላችሁ እንዴት እንደደረሰ እንዳለ በዛ እዚህ ላይ። እሺ፣ አሁን ይሄ እንደዚህ ለቅሜያለሁ። ቆስጣ ደግሞ በዛው እንዳለ ቆርጥላታለሁ። ቆስጣ ስለሚያድግ መልሶ እንዲህ ነው መቁረጥ አለብን። ቦታ ስለጠበበው ይኸውላችሁ የካሮቱ ያልኳችሁ ከፈለጋችሁ ከነሱር ማውጣት ትችላላችሁ። ያው ግን እኔ ይኸውላችሁ አሁን ፈልገው ለአሁኑ ለምጠጣው ለሱኩ ብቻ ነው። ይሄ ይበቃኛል አደርጋለሁ ማለት ነው። እሺ፣ አሁን የሆነ እንጆሪ አለኝ፣ ትንሽ እንጆሪ፣ እሱን ለቅማለሁ። አትክልት እንዴት እንደሆነ ይዩት። ይሄን ቅጠል አይታችሁታል። ሳሬንም አጭጄዋለሁ። ያው እንደዚህ አምሯል። እዚህ ጥጉ ይኸውላችሁ አሁን ይሄንን ይኸው እዚህም በቃ አለ። እንዲህ አድርጌ ሽቦ አድርጌ ነው ያደረኩበት። እዚህ እንደዚህ ያደረግ እንለቅማለን። ያውላችሁ አያችሁት?
ያው አሁን ይሄንን የለቀምኩት ለአማቴ ስለምልክላት በዛ አድርጌ ለቅሜ ነው እንጂ ለእኔ ይኸውላችሁ ይበቃኛል። ያው cetrioli ይሄን ይኸውላችሁ እንኮርዱ፣ ይሄ ደግሞ ዙኪኒው፣ ይሄ ደግሞ ቆስጣዎቹ ነው። ለእሷ ነው እልኳለሁ። ይኸው እንጆሪያችን ደግሞ ይኸውላችሁ የለቀምኩት። አሁን የምናዘጋጀው ይህንን cetrioli አድርገን ነው የምናደርገው ማለት ነው። ይኸውላችሁ አሁን ይህንን አቅርቤያለሁኝ። ይህን የካሮት ቅጠል ቆራርጠን እናጥበዋለን። ይሄ ደግሞ ለእኔ ብቻ ስለማዘጋጅ ግን እቀንሰዋለሁ ማለት ነው። ግማሹን ይበቃኛል። ይሄ መታጠብ የለበትም፣ በኋላ ነው ማጠብ ያለብን። እኔ ግን ሳስቀምጠው ሳላጥብ አስቀምጠውና ውሃ እንዳያዝልብኝ ይኸውላችሁ ይህ እንደዚህ አድርጌ አስቀምጠዋለሁ። ሌላ ቀን ጠቀምበታለሁ ማለት ነው። ይህንን አሁን አዘጋጀዋለሁ። እንደዚህ አድርጌ ሌላ ቀን ደግሞ እጠቀምበታለሁ። አሁን ካሮቱን እናጥባለን ማለት ነው። እንዴት እንደማጠብ አሳያችኋለሁ። ይኸውላችሁ ካሮቱን ቅጠል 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 ነው መልቀም ያለብን። ቅጠል ቅጠሏ ብቻ እንደዚህ አድርገን የካሮቱ ቅጠል አጥቤ በንጹህ ውሃ እንደዚህ አደረግኩኝ። አሁን ቢካርቦናት አደርግበታለሁ፣ ወይም ከፈለጋችሁ ሎሚ ትንሽ ጨምቃችሁ አንድ ለ20 ደቂቃ እንተወዋለን ማለት ነው። ለ10 እስከ 20 ደቂቃ እንደ ጊዜያችሁ ለመቆጠብ እንዲህ አድርጋችሁ እንደዚህ አድርገን እንደዚህ እንተወዋለን ማለት ነው። በደንብ ግን ታጥቡታላችሁ። በደንብ አጠብኩት እኔ። አሁን እንዲህ አድርጌ ተውና ኦኬ። ይኸው ይዤ የቀረብኩት ቅጠሉን ይሄው በደንብ አድርጌ አጠብኩኝ። የካሮቱ ቅጠል ይኸው ይዤ የቀረብኩት የካሮቱ ቅጠል በደንብ አጥቤ ዘፍዝፌው ለ15 ደቂቃ ዘፈዘፍኩት። ይሄ ደግሞ ኪያራ ነው። ይሄ ደግሞ እንጆሪ ነው መሰለኝ፣ ምክንያቱም ላምፖኔ ነው የምንለው በዚህ አገር። እና የምትጠቀሙት ከፈለጋችሁ በወተት፣ ከፈለጋችሁ በውሃ፣ በፈለጋችሁት መጠቀም ትችላላችሁ ማለት ነው። ዛሬ ግን የምጠቀመው በወተት፣ በማንዶር ወተት ነው የምጠቀመው ማለት ነው። እሺ፣ አሁን የካሮቱን መጀመሪያ እናደርግና ይህን የካሮት ቅጠል ብዙ ቪታሚኖች ነው ያሉት፣ ንጥረ ነገሮች፣ የ sali minerale ይባላል። ፖታሲዮም፣ ማግኔዚዮም፣ ካልቾ እና በይበልጥ ቪታሚን ኬ ያለው ለ emicrania የሚባል የራስ ምታት በሽታ ላለባቸው ሰዎች በጣም ይጠቅማል። ፍቱን ነው ለማለት ነው። ያው cetrioli ደግሞ ማነው ኪያራ ደግሞ ራሱ የቻለ የራሱ ንጥረ ነገሮች አሉት። እሺ፣ አሁን እዚህ በዚህ በወተት ነው የማፈላው እኔ፣ ይቅርታ፣ በወተት ነው የምፈጨው። እንደዚህ አደርጋለሁ። ስኳር ምናምን አያስፈልግም። ከዚህ እጨምርበታለሁ። በዚህ ምትክ በብርቱካንም ማድረግ ትችላላችሁ። ከፈለጋችሁ ደግሞ በሙዝም ባላችሁ አትክልት መጠቀም ትችላላችሁ ለማለት ነው። ዞሮ ዞሮ እንዲህ አድርገን መጠቀም ነው። እሺ፣ አሁን ልፍጨው። አንዴ ድምፁ ይኸው የካሮት ጁሳችን ይኸው። አሁን ደግሞ ያኛውን ጁስ እናዘጋጃለን። ይህንን ልቅመስላችሁ። በጣም ቆንጆ ነው። እመኑኝ በይበልጥ emicrania የሚባለው በሽታ የራስ ምታት ያለባችሁ ይህን ተጠቀሙ።
ቅጠሉ አትክልታችሁ ላይ ከሌለ እንኳ ስትገዙ ካሮቱ እስከነ ቅጠሉ ግዙትና ውሃ ላይ በደንብ አድርጋችሁ ዘፍዝፉት። በጣም አጥባችሁ ከዛ በኋላ እንድትጠቀሙበት። አሁን ያኛውን ደግሞ ጁስ እናስተካክላለን። ዛሬ የምሳዬ ነው፣ ቁርሴም ምሳዬ ነው። ያው ኪያራው እንደዚያ አጥቤ ፍሬውን አላወጣሁትም፣ ምክንያቱም በጣም ገና እንጭጭ ስለሆነ ማለት የቆየ አይደለም ለማለት ነው፣ ትኩስ ስለሆነ አይታችኋል እንደለቀምኩት። አሁን ይሄንን እንጨምራለን። እሱንም በዚህ በወተት ላድርገው፣ ምክንያቱም ዛሬ ጾም ስለሆነ ይህን ወተት ጠቀማለሁ። እንዳልኳችሁ ለፈለጋችሁ አትክልት ማድረግ ትችላላችሁ። ያው እንዲህ ላድርግና ይሄ ለባለቤቴ፣ እኔ ይሄኛው ይሄንን እንጨምራለን። ምክንያቱም ስለቀረችኝ ይቺ በዛው እንዳለ። ያው በእንጆሪው ደግሞ ያው ያው በእንጆሪው ይሄ ኪያራው ነው። ይሄ ለባለቤቴ ነው። ይሄ ግን በነጭ አደረኩት። ኪያራው ብቻ በወተት ብቻ፣ ስኳር ያስፈልገው ምንም ያስፈልገው። ያው ታውቃላችሁ፣ ኪያራም ደግሞ በውስጡ ብዙ ቪታሚኖች፣ ብዙ ፌሮ እነ ካልቾ እነ አይዲዮ እና ማግኔዚዮ ይገኝበታል ማለት ነው። ይህ ነው የካሮቴ ጁሴ። ይህንን በጣም ይጣፍጣል፣ እመኑኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ጊዜያችሁን ወስዳችሁ ለተመለከታችሁልኝ በጣም አመሰግናለሁ። መልካም ቀን እመኝላችኋለሁ። ደህና ዋሉልኝ። በሚቀጥለው ቪዲዮ ላይ የካሮቱ ቅጠል እንደ ፔስቶ እንዴት እንደሚሰራና እንዴት አድርገን እንደምንበላ አሳያችኋለሁ። ያው ጓሮውን አይታችሁታል። ከዛ መጥተን ማለት ነው። በሉ ደህና ዋሉልኝ። ቻው ቻው።